አርሰናልና ቸልሲ የለንደኖቹ ክለብ በተመሳሳይ ውጤት ሲያሸንፉ፣ ዛሬ ከሰዓት በተደረጉ ጨዋታዎች መካከል ማንቸስተር ሲቲ ከኒውካስል ዩናይትድ ጨዋታውን አድርጎ ነጥብ ጥሏል። እነዚህን ጨዋታዎች የተመለከቱ አንዳንድ ነጥቦችን እናነሳለን። አብራችሁን እንድትቆዩ እንጠይቃለን። አበሻ ስፖርትን subscribe አድርጉ። ከዛ በተጨማሪም ይህንን ቪዲዮ like አድርጋችሁ እንድትጀምሩ አስቀድመን እናስታውሳለን። በቀዳሚነት የምንመለከተው አስቀድሞ የተደረገውን የማንቸስተር ሲቲና የኒውካስል ዩናይትድ ጨዋታ ሴንት ጄምስ ፓርክ ላይ የተደረገውን ጨዋታ ነው። 1-1 በሆነ ውጤት ተጠናቋል። ጆስኮ ግቫርዲዮል 35ኛው ደቂቃ ላይ ግብ አስቆጥሮ ነበር። 58ኛው ደቂቃ ላይ ለኒውካስትል ዩናይትድ አንቶኒ ጎርደን ግብ አስቆጥሮ ጨዋታው በዛው ከዛ በኋላ ግብ አልተመለከትንበትም። 1-1 በሆነ ውጤት ተጠናቋል። በማንቸስተር ሲቲ በኩል አራት የቢጫ ካርዶችን በጨዋታው ላይ የተመለከቱ ተጫዋቾች ነበሩ። በኒውካስል ዩናይትድ በኩል ደግሞ አራት በተመሳሳይ ኒውካስል ዩናይትድም አራት የቢጫ ካርዶችን የተመለከቱ ተጫዋቾችን ተመልክተናል። ከጨዋታው ጋር በተያያዘ እንዴት ነው ያለ አማካዩ ሮድሪ እንዴት ነው ማንቸስተር ሲቲ የሚዘልቀው? ኒውካስል ዩናይትድስ ቢሆን ያለ አይዛክ እንዴት ነው የሚዘልቀው? አሌክሳንደር አይዛክ እንዴት ነው የሚዘልቀው የሚለውን ትልቅ ጥያቄዎች የተመለከትንበት ነበር። በአንቶኒ ጎርደን ለማጥቃት የሞከረበት ጨዋታ ነበረ። በእርግጥም ጥሩ ተፎካክሯል ኒውካስል ዩናይትዶች። ቅድም አስቀድመን ዛሬ በለቀቅንላችሁ ቪዲዮ ላይ ያነሳዋቸው ጉዳዮች ነበሩ። ከነዚህ መካከል ኒውካስል ዩናይትድ በፕሪሚየር ሊጉ ካሉ በ dark horse ቀዳሚ ከሚባሉ ቡድኖች ከአርሰናልም የበለጠ በሚል ደረጃ አስቀምጦታል። በጣም physicality የሚያበዛ ቡድን ነው። ከዛ በኋላ 1-1 ከሆኑ በኋላ ብዙ ሰዓት በመግደል የማንቸስተር ሲቲን የመልሶ ማጥቃቶች፣ ማንቸስተር ሲቲ ወደ ግብ በሚሄድባቸው አጋጣሚዎች በሙሉ ጥፋቶችን እየሰሩ በተደጋጋሚ እነ ብሩኖ ጉማሬሽ፣ ሳንድሮ ቶናሊ፣ ጆኤሊንተንን አይነት ተጫዋቾች አማካኝ ስፍራ ላይ በጣም physically ጠንካራ የሚባሉ ተጫዋቾች ናቸው። ሲያስቆሙ ተመልክተናቸዋል። እነዚህም ሶስቱም የቢጫ ካርድ መመልከታቸው አንድ ማሳያ ነው። ጨዋታው ላይ ማንቸስተር ሲቲ ንጹህ የሚባሉ የግብ ዕድሎችን ለመፍጠር የተቸገረበት ነበር። ለምሳሌ on target ሙከራዎች ስድስት ሲያደርግ ማንቸስተር ሲቲ፣ ኒውካስል ዩናይትድ አራት የ on target ሙከራዎችን ማድረግ ችሏል። በአጠቃላይ የማንቸስተር ሲቲ ስድስት ሙከራዎች block ተደርጓል በኒውካስል ተጫዋቾች። የኒውካስል ዩናይትድ አራት ሙከራዎች ደግሞ በሲቲ ተጫዋቾች block የተደረጉ ነበሩ። በኳስ ቁጥጥር ማንቸስተር ሲቲ 62% የኳስ ቁጥጥር ነበረው። ነገር ግን በሌሎች መመዘኞች ተመጣጣኝ የጨዋታ ስሌቶችን፣ ቁጥሮችን ተመልክተናል። በአጠቃላይ ሁለቱም የተፎካከሩበት ጥሩ ጨዋታ የነበረበት ነበረ። ነገር ግን ጨዋታው 1-1 በሆነ ውጤት ተጠናቋል። ማንቸስተር ሲቲም በውድድር ዓመቱ ሌላ ነጥብ የጣለበት ጨዋታ ሆኗል። ከአርሰናል ጋር 1-1 በሆነ ውጤት አጠናቆ ነበር። ሌላ ጨዋታ አራተኛ ነጥቡን የጣለበት ወይም ከአርሰናል ጋር 2 ነጥብ ጥሎ ነበረ። ከኒውካስል ዩናይትድ ጋር አሁንም በተመሳሳይ 2 ነጥብ የጣለበትን ውጤት አስመዝግቧል። አንቶኒ ጎርደን ጥሩ የጨዋታ ጊዜን አሳልፏል። ተቀይሮ የገቡት ተጫዋቾች በኒውካስል ዩናይትድ በኩልም በተመሳሳይ ጥሩ ሲንቀሳቀሱ ነበረ። ኒውካስል ዩናይትድ በሜዳው ሴንት ጄምስ ፓርክ ላይ ያደረገውን ጨዋታ ከማንቸስተር ሲቲ ከፔፕ ጋርዲዮላ ቡድን 1 ነጥብ ይዞ አጠናቋል። ሌላኛውን ጨዋታ እንመልከት። አርሰናል ከሌስተር ሲቲ ያደረጉት ጨዋታ 11 ሰዓት ላይ የተደረገ ጨዋታ ነበረ። አርሰናል የመጀመሪያውን አጋማሽ እንዲሁ የሁለተኛውን አጋማሽ ከዛ በተጨማሪ የመጨረሻ ደቂቃዎችን በተለየ መልኩ መመልከት ይኖርብናል። የመጀመሪያው ደቂቃ ላይ ወይም የመጀመሪያው አጋማሽ ላይ አርሰናል በጣም ጥሩ የተንቀሳቀሰበት ነበር። በኳስ ቁጥጥሩ ሌስተር ምንም አይነት ስጋት ያልነበረበት ቡድን ነበረ። በአጠቃላይ በሙሉ የጨዋታው ክፍለ ጊዜ ላይ ካለው ቁጥሮች አንጻር አንዳንድ ነጥቦችን እናነሳለን። ጨዋታው 4-2 በሆነ ውጤት ነው የተጠናቀቀው። ጋብርኤል ማርቲኔሊ ከ18 ጨዋታዎች በኋላ ለአርሰናል የመጀመሪያ ግቡን አስቆጥሯል። March ወር ማለት መጋቢት ወር ላይ ነበረ ለመጨረሻ ግብ ያስቆጠረው ለመጨረሻ ጊዜ። በዚህ ጨዋታ ላይ ግን ለግብ የሆነ ኳስ አቀብሏል። ሊያንድሮ ትሮሳርድ ላስቆጠራት 2-0 አርሰናል እንዲመራ ላስቻለችው ግብ ኳስ አቀብሏል። ከዛ በተጨማሪም በ20ኛው ደቂቃ ላይ አርሰናልን ቀዳሚ የምታደርግ ግብ ማስቆጠሩን ተመልክተናል። ትሮሳርድ የጨዋታው በጣም ወሳኝ ተጫዋች ነበረ። በዚህ ጨዋታ ላይ ትሮሳርድ 45ኛው ደቂቃ መጠናቀቂያ ላይ፣ 46ኛው ደቂቃ ላይ የመጀመሪያው አጋማሽ ላይ ግብ አስቆጠረ። ከዛ በኋላም ደግሞ በሁለተኛው አጋማሽ መጠናቀቂያ ላይ አርሰናል 94ኛው ደቂቃ ላይም ግብ አስቆጥሯል። ነገር ግን የጀስቲንን ሁለት ግቦች በተለይ አቨርስ አንደኛው deflect አድርጎት ያስቆጠረው ግብ ነበረ። ከዛ በተጨማሪ 63ኛው ደቂቃ ላይ ጀስቲን በ half volley በጣም አስደናቂ ግብ አስቆጥሮ ሌስተርን ወደ ጨዋታ መልሶ ጨዋታ 2-2 ቀጥሎ ነበረ። አርሰናልም በጣም ተጨንቆ ነበር። 94ኛው ደቂቃ ላይ ትሮሳርድ ግብ እስኪያስቆጥር ድረስ የአርሰናል ምሽት የተበላሸ ይመስል ነበረ። ነጥብም ጥሎ ከኤምሬትስ የሚወጣ ይመስል ነበር። ነገር ግን በመጨረሻም ትሮሳርድ አስቆጠረ። 99ኛው ደቂቃ ላይ ደግሞ ካይ ሃቨርትዝ ሌላ ግብ አክሎ ጨዋታው በአርሰናል 4-2 በሆነ አሸናፊነት ተጠናቋል። ለሚኬል አርቴታ ቡድን በተለይ ማንቸስተር ሲቲ ነጥብ መጣሉን ተከትሎ በጣም ወሳኝ የሚባል 3 ነጥብ ይዞ ወጥቷል። ወሳኝ የሚባል ድልም ነበር በኤምሬትስ ያስመዘገበው። አጠቃላይ ጨዋታው ቁጥሮችን ስንመለከት አርሰናል ትልቅ መሳሪያ የነበረው የማዕዘን ምቶችን በመቆጣጠር ረገድ ሌስተሮች እስከ መጨረሻው ደቂቃ ድረስ ተፋልሟል። ጥሩ ነገሮችን አድርጓል። ነገር ግን በመጨረሻም ትሮሳርድ ከማዕዘን ምት ቡካዮ ሳካ ያሻማውን ኳስ በቀጥታ ግብ ማስቆጠር ችሏል። 17 የግብ ሙከራዎችን፣ on target ሙከራዎችን አርሰናል አድርጎ ከነዚህ መካከል አራቱን አስቆጥሯል። ሌስተር በአንጻሩ ሶስት የግብ ሙከራዎችን አድርጎ ነው on target ሙከራዎችን፣ በአጠቃላይ አራት ሙከራዎችን ነው ሌስተር የሞከረው፣ ከአራቱ ሁለቱን አስቆጥሯል። ምን ያክል አርሰናል በዚህኛው በመከላከል ረገድ የተዳከመበት ጨዋታ እንደነበረ ማንሳት ይቻላል። On target ሙከራዎችን ደግሞ ካነሳም በኋላ off target ኦችን ብናነሳ አርሰናል 9 off target ሙከራዎችን አድርጓል። በአጠቃላይ በአርሰናል በኩል 26 የግብ ሙከራዎችን ያደረገበት፣ ሌስተር ደግሞ አራት ብቻ የግብ ሙከራዎችን ያደረገበት ነበር። 75% የኳስ ቁጥጥር ብልጫ ነበረው። 17 የማዕዘን ምቶች ነበሩ። ምን ያክል ሌስተር ደግሞ አንድም የማዕዘን ምት በአርሰናል ክልል ላይ ማግኘት አልቻለም። ስለዚህ ፍጹም ተቃራኒ የነበረ ጨዋታ ነው። ነገር ግን ሌስተሮች ሁለት ግቦችን አስቆጥረው በጨዋታው ላይ ያሉ ይመስል ነበር። በመጨረሻም ግን አርሰናል 4-2 በሆነ ውጤት አሸንፏል። ትሮሳርድ አሁንም ወሳኝነቱን አሳይቷል። በተለይ በሲቲ ጨዋታ ላይ በቀይ ካርድ ወጥቶ አርሰናልን ዋጋ አስከፍሎ ነበረ። ጨዋታው 2-2 እንዲጠናቀቅ ምክንያት ነበረ። አርሰናል በሁለተኛው አጋማሽ 12% የኳስ ቁጥጥር ይዞ ሲያጠናቅቅ የትሮሳርድ አለመኖር እንደ ምክንያት ነበር። በሊግ ካፕ ላይ ቦልተንን ሲገጥሙ ቅጣቱን ጨርሶ በዚህ ጨዋታ ላይ ተመልሶ ሁለት ግቦችን አስቆጥሮ የአርሰናል ደጋፊዎችን ክሷል። ትሮሳርድ ጥሩ ጊዜን ያሳለፈበት ነበረ ማለት ይቻላል። ከሚኬል አርቴታ ቡድን ጋር በተያያዘ በጣም ጥሩ ምሽት ነበረ በብዙ መንገድ፣ በብዙ መለኪያዎች። ነገር ግን የሌስተሩ ግብ ጠባቂ በምሽቱ ላይ በጣም ሄርማንሰን 13 save ኦችን አድርጓል። ይህም ደግሞ በፕሪሚየር ሊጉ ከ2017 በኋላ December ታህሳስ 2017 በዛ ጨዋታ ላይ እንደምናስታውሰው ዳቪድ ዴያ በርካታ የኳስ ሙከራዎችን ያዳነበት ነበረ። ከአርሰናል ጋር የተደረገ ጨዋታ ነበር። ብዙ የአርሰናል ደጋፊዎች የሚያስታውሱት ጨዋታ እና አሌክሲስ ሳንቼዝ፣ አሌክሳንደር ላካዜት ብዙ ኳሶችን ያመከኑበት፣ ነገር ግን ካመከኑም በላይ ደግሞ የዳቪድ ዴያ ብቃት ምርጥ የነበረበት ነበር። ዳቪድ ዴያ በዛ ጨዋታ ላይ በጣም ጥሩ ጊዜን አሳልፎ እንደነበረ እናስታውሳለን። ከዛ በኋላ እንግዲህ 13 የግብ ሙከራዎችን በማዳን ሄርማንሰን ጥሩ ጊዜን በጨዋታው ላይ ማሳለፍ ችሏል። ቡካዮ ሳካ በተከታታይ ጨዋታዎች ላይ፣ በተከታታይ ጨዋታዎች ስንል በፕሪሚየር ሊግ የመጀመሪያ ጨዋታ ከወልቭስ፣ ከአስቶን ቪላ፣ ከብራይተን፣ ከቶተንሃም፣ ከማንቸስተር ሲቲ፣ ከሌስተር ሲቲ ጋር በተከታታይ ጨዋታዎች ላይ ለግብ የሆኑ ኳሶችን በማቀበል አዲስ ክብረ ወሰን አስመዝግቧል። ጥሩ ጨዋታም የነበረበት ነበረ ለቡካዮ ሳካ። በእርግጥ ግብ አያስቆጥርም። የመጨረሻው 94ኛ ደቂቃ ላይ ያስቆጠራት ያቀበላት ኳስ ወደ ግብነት ተቀይራ ጥሩ ጊዜን አሳልፏል። ንዋኔሪ፣ ከዛ በተጨማሪ ጋብርኤል ማርቲኔሊን ቀይሮ የገባው እንዲሁ ራሂም ስተርሊንግም ጥሩ ጊዜን አሳልፏል። ሚኬል አርቴታ ደስተኛ እንደሆነ በውጤቱ ተናግሯል። Emotion ኣችንን control አድርገናል ብሏል። ነገር ግን የሚያሳስብም ነበረ በጨዋታው ላይ ብሏል። የነበሩ እድሎችን በተለይ ማስቆጠር ነበረብን፣ ነገር ግን የእግር ኳስ ነው፣ የሚያስጨንቁ አጋጣሚዎች ነበሩ። ይህ ነው ውበቱ። በመጨረሻ ሰዓት ላይ በእርግጥ አንዳንድ ቡድኖች በሚያሸንፉበት ሰዓት ላይ የበለጠ ለአሸናፊው ቡድን ጥንካሬን የሚሰጥ፣ ትኩረትንም የሚስቡ ነገሮች እንዳሉት መናገር ይቻላል። በአጠቃላይ አርሰናል አራት ግቦችን አስቆጥሮ 4-2 በሆነ ውጤት ጨዋታውን አሸንፏል። ጥሩ ጊዜ ነበረ ማለት ይቻላል። ሌላኛውን ጨዋታ እንመልከት። ከተደረጉ የፕሪሚየር ሊግ መርሃ ግብሮች መካከል ቸልሲ 11 ሰዓት ላይ ብራይተንን በስታምፎርድ ብሪጅ ገጥሞ ነበረ። የመጀመሪያው 45 ላይ የተጠናቀቀ ጨዋታ ነበር ማለት ይቻላል። ስለ ኮል ፓልመር ኖኒ ማዱዌኬ በሰጡ አስተያየት እንጀምር። ኖኒ ማዱዌኬ ከዚህ በፊት ኮል ፓልመርን በተመለከተ ኮል ፓልመር የተረጋጋው፣ ፍጹም ቅጣት ምት ላይ የማይደነግጠው፣ ፍጹም ቅጣት ምት ክልል ውስጥም ተረጋግቶ ግብ ማስቆጠር፣ ለቡድን አጋሮቹም ኳስ ማቀበል የሚችለው፣ በየትኛውም ቦታ ላይ calm የሆነውን ኮል ፓልመርን ነበር የተመለከትነው። ከዛ በኋላ ደግሞ ብዙ ግቦችን ሲያስቆጥር የቼልሲ ደጋፊዎች ኮል ፓልመርን ወደ ጎልድ ፓልመር ቀይረው ስሙን ጎልድ ፓልመር እያሉት ነበረ። በመጨረሻም አሁን ግን እኛ ምን እንለዋለን? Gold፣ ከጎል ወደ gold። በትክክልም ለቼልሲ ወርቅ የሆነ ተጫዋች ነው። አራት ግቦችን በመጀመሪያው አጋማሽ ብቻ አስቆጥሮ ጨዋታው 4-2 በሆነ ውጤት ተጠናቋል። ረተር የብራይተን በጣም ውድ ፈራሚ ነው። ገና ሰባተኛው ደቂቃ ላይ ቀዳሚ ያደረጋቸው፣ ኮል ፓልመር 21ኛው ደቂቃ ላይ አቻ ያደረጋቸው። ለሁለቱም ቡድኖች የመጀመሪያዎቹ 20 ደቂቃዎች በጣም ፈታኝ ነበሩ። ከዛ በኋላ ኮል ፓልመር በድጋሚ በፍጹም ቅጣት ምት 28ኛው ደቂቃ ላይ ቼልሲን ቀዳሚ አደረገ። እንዲሁ 3-1 እንዲመሩ ያስቻለችውን ግብ 31ኛው ደቂቃ ላይ በቅጣት ምት፣ በጣም አስደናቂ የቅጣት ምት ካስቆጠረ በኋላ ኮል ፓልመር በድጋሚ ጄደን ሳንቾ ያቀበለውን ኳስ 41ኛው ደቂቃ ላይ አስቆጥሮ ጨዋታው የመጀመሪያው አጋማሽ ላይ ሊጠናቀቅ ባለበት ሰዓት ላይ 3-2 ከሆኑ በኋላ ነው ባሌባ ግብ አስቆጥሮ 3-2 አድርጓቸው ነበር። ብራይተኖችን 4-2 እንዲመሩ በቆንጆ ግብ አስቆጥሮ በአጠቃላይ 4-2 በሆነ ውጤት ቼልሲ ጨዋታው ከረፍት በኋላ ግብ አልተመለከትንበትም፣ በዛው ተጠናቋል። ኤንዞ ማሬስካ በጣም የሚደሰትበት ምሽት ነው። ለምሳሌ ጄደን ሳንቾ ሶስተኛ የ assist ኡን ነው ያስመዘገበው። ወደ ቼልሲ ከመጣ በኋላ ሶስት ለግብ የሆኑ ኳሶችን አቀብሏል። ጥሩ ተንቀሳቅሷል። ጎልድ ፓልመርም እንዲሁ በዛ ደረጃ በጣም ጥሩ የተንቀሳቀሰበት ነበር። ኒኮላስ ጃክሰን እንዲሁ assist አድርጓል። የመጀመሪያው የኮል ፓልመር ግብ ላይ assist በማድረግ ለግብ የሆነ ኳስ ማቀበል የቻለበት ነበረ። እንግዲህ በጨዋታው ላይ አራት ግቦችን አስቆጥሯል። በእንግሊዝ ፕሪሚየር ሊግ ትልልቅ አጥቂዎችን ተመልክተናል። ከአለን ሺረር፣ ቲየሪ ኦንሪ፣ ዌይን ሩኒ፣ ክርስቲያኖ ሮናልዶን ጨምሮ ሌሎችም እነ ኩን አጉዌሮ፣ ኤርሊንግ ብራውት ሃላንድም አሁን ካሉ አጥቂዎች ሮበን ቫን ፔርሲ ስም መጥቀስ እንችላለን። አንድም የፕሪሚየር ሊግ አጥቂ በመጀመሪያው አጋማሽ አራት ግቦችን አስቆጥሮ አያውቅም። ነገር ግን ኮል ፓልመር የመጀመሪያው ተጫዋች ሆኗል። አራት ግቦችን በመጀመሪያው አጋማሽ ብቻ በማስቆጠር ድንቅ ጊዜን ማሳለፍ የቻለ ተጫዋች ሆኗል። በተለይ ቸልሲ ከማንቸስተር ሲቲ ለምን እንደወሰደው በደንብ እያሳየ ይገኛል። ባለፈው የውድድር ዘመን ለፕሪሚየር ሊጉ ኮከብ ግብ አስቆጣሪነት ጭምር ሲፎካከር እንደነበረ እናስታውሳለን። ዘንድሮም እንግዲህ ገና ከወዲሁ ግቦችን እያስቆጠረ በጥሩ ደረጃ እየተንቀሳቀሰ የሚገኝ ተጫዋች ነው። ስለ ፓልመር እንግዲህ የቸልሲ ደጋፊዎች በትክክል የሚኮሩበት ተጫዋች ነው። ስድስት ግቦች አሉት። ኤርሊንግ ሃላንድ 10 ግቦችን አስቆጥሯል እስካሁን ባሉ የፕሪሚየር ሊግ ጨዋታዎች። ኮል ፓልመር ገና ከወዲሁ ስድስት ግቦችን አስቆጥሯል። አራት ለግብ የሆኑ ኳሶችን ደግሞ ማቀበል ችሏል። ጥሩ የውድድር ጊዜ ላይ እንዳለ መመስከር ይቻላል። በትክክልም መናገር ይቻላል። ለቼልሲ በጣም ወሳኝ ድል ነው። ስለ ኤንዞ ማሬስካ ቡድን የመጀመሪያ ጊዜያት ስናነሳ እንግዲህ የሚነሱ ጉዳዮች አሉ። በተለይ ደግሞ ኤንዞ ማሬስካ እስካሁን በቅርብ ጨዋታዎች እንኳን ያደረጋቸውን ጨዋታዎች ብንመለከት አራት ጨዋታዎችን አሸንፏል፣ በአንዱ አቻ ወጥቷል፣ በአንዱ ተሸንፏል። በቼልሲ አሰልጣኝነቱ 15ኛ ግቡ ነው ዛሬ የፓልመር አራት ግቦች ሲደመሩ የተጠናቀቁት። የመጀመሪያዎቹ ደቂቃዎች ላይ እንዳልኩት በጣም ከባድ ነበሩ። Chaotic የሚባሉ አይነት ደቂቃዎች ነበሩ በዚህ በሁለቱ ቡድኖች ጨዋታ ላይ። ነገር ግን በመጨረሻም በጥሩ መልኩ የተጠናቀቀ ጨዋታ ነበር ማለት ይቻላል። እንግዲህ እነዚህ ጥሩ የሚባሉ አጋጣሚዎች ነበሩ ለቼልሲ፣ በተከታታይ ጨዋታውን እያሸነፈ ይገኛል። የደረጃ ሰንጠረዡን እናነሳለን። ሌሎች ጨዋታዎችን ግን እንመልከት። ዌስትሃምና ብሬንትፎርድ ያደረጉ ጨዋታ ብሪያን ኤምቤሞ ባስቆጠራት ግብ ገና አንደኛው ደቂቃ ሳይሞላ ግብ አስቆጥሮ ነበር። ቶማስ ሱሼክ 54ኛው ደቂቃ ላይ ግብ አስቆጥሮ ለዌስትሃም ለጁሊያን ሎፔቴጊ በጣም እፎይታን የሰጠ አንድ ነጥብ አስገኝቷል። ጨዋታው 1-1 በሆነ ውጤት ተጠናቋል። ከብሬንትፎርድ ጋር በተያያዘ ግን በፕሪሚየር ሊጉ ታሪክ አዲስ ክብረ ወሰን አስመዝግቧል። በመጀመሪያ ሶስት ጨዋታዎች ወይም በተከታታይ ሶስት ጨዋታዎች ላይ በመጀመሪያ ደቂቃ ላይ አንድ ደቂቃና ከዛ በታች ባሉ ደቂቃዎች ላይ ግብ በማስቆጠር የመጀመሪያው የፕሪሚየር ሊግ ክለብ ሆኗል። አዲስ ክብረ ወሰኖችን የተመዘገቡባቸው ጨዋታዎች ናቸው ማለት ይቻላል። ኤቨርተን ከክሪስታል ፓላስ ያደረጉትንም ጨዋታ ስንመለከት ኤቨርተን የመጀመሪያ ውድድር ዘመኑን ድል አስመዝግቧል። ማክኔል በፕሪሚየር ሊጉ ካሉ የግብ ዕድሎችን ከሚፈጥሩ ተጫዋቾች መካከል ከየትኛውም ተጫዋች በላይ ነው። በግብ ተሳትፎም ጥሩ ግልጋሎት ላይ ይገኛል። እንግዲህ በዛሬው ጨዋታም ሁለት ግቦችን አስቆጥሯል። ማርክ ጉይ 10ኛው ደቂቃ ላይ ቀዳሚ ቢያደርጋቸውም 47ና 54ኛው ደቂቃ ላይ ማክኔል የቀድሞ የበርንሌ ተጫዋች ማክኔል ግብ አስቆጥሮ ጨዋታው 2-1 በሆነ ውጤት በኤቨርተን አሸናፊነት ተጠናቋል። ለሾን ዳይች በጣም ተስፋን የሚሰጥ ጨዋታ ነበረ። ፉላምና ኖቲንግሃም ፎረስት ያደረጉት ጨዋታ ራውል ሂሜኔዝ ባስቆጠራት የፍጹም ቅጣት ምት ግብ 1-0 በሆነ ውጤት ፉላም ማሸነፍ ችሏል። በኖቲንግሃም ፎረስት በኩል ጥሩ ጅማሮ ቢያደርጉም በተከታታይ እንግዲህ አሁን ነጥብ የጣሉበትን ጨዋታ ተመዝግቧል። የፕሪሚየር ሊጉን የደረጃ ሰንጠረዥ እንመልከት። ማንቸስተር ሲቲ፣ አርሰናል 14 ነጥቦች አሏቸው። ሊቨርፑል አሁን ጨዋታውን እያደረገ ይገኛል። ማሸነፍ የሚችል ከሆነ በደረጃ ከማንቸስተር ሲቲም ከአርሰናልም በልጦ በነጥብ መቀመጥ ይችላል። 13 ነጥቦች ያሉት ቼልሲ 13 ነጥቦችን ይዞ አራተኛ ደረጃ ላይ ተቀምጧል። አስቶን ቪላ በአምስት ጨዋታ፣ ቼልሲ፣ ሌሎችም የጠቀስኳቸው ቡድኖች በቼልሲ ውጪ ሌሎቹ ቡድኖችን ስንመለከት ለምሳሌ ማንቸስተር ሲቲ፣ አርሰናል ስድስት ስድስት ጨዋታዎችን ያደርጉት ቼልሲንም ጨምሮ ቼልሲና ማንቸስተር ሲቲን እንዲሁ አርሰናልን የሚለያቸው አንድ ነጥብ ብቻ ነው። ቼልሲ 13፣ ሁለቱ ቡድኖች 14 14 ነጥቦችን ይዘው በግብ ክፍያ ማንቸስተር ሲቲ ስምንት ንጹህ ግቦች አሉት። አርሰናል ሰባት ንጹህ ግቦች አሉት። ማንቸስተር ሲቲ ሊጉን እየመራ ይገኛል። ነገም የሚደረጉ ጨዋታዎችን ደግሞ በተለየ ቪዲዮ የምንመለስበት ነው የሚሆነው። በተለይ የቶትናምና የማንቸስተር ዩናይትድን ጨዋታ በተመለከተ የምናነሳቸው ነጥቦች አሉ። ወራጅ ቀጠና ላይ ኤቨርተን ማሸነፉን ተከትሎ አሁን በደረጃ ሰንጠረዡ 15ኛ ደረጃ ላይ ተቀምጧል። ኢፕስዊች ታውን፣ ወልቭስ እና ሳውዝሃምፕተን የመጨረሻዎቹን ሶስት ደረጃዎች የያዙ ቡድኖች ናቸው። በጣሊያን ሴሪያ ኢንተር ያደረገው ጨዋታ ነበረ። 3-2 በሆነ ውጤት ዩዲኔዜን ማሸነፍ ችሏል። በዚህ ጨዋታ ላይ በኢንተር በኩል እየተመራ ነበር በተለያዩ አጋጣሚዎች ላይ፣ ነገር ግን ፍራቴሲ እንዲሁም ደግሞ ላውታሮ ማርቲኔዝ ያስቆጥሯቸው ግቦች፣ ማርቲኔዝ ሁለት ግቦችን አስቆጥሯል። ጨዋታው 3-2 በሆነ ውጤት ማሸነፍ የቻለበትን ውጤት አስመዝግቧል። የተወደዳችሁ አብራችሁን ስለነበራችሁ ከልብ እናመሰግናለን። ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። አበሻ ስፖርትን subscribe እንድታደርጉ በድጋሚ እናስታውሳለን። ጤና ይስጥልን።